ጤና ይስጥልን ውድ ቤተሰቦቻችን፣ አሃዱ አንኳር ተጀምረዋል። ቢኒያም ካሴ ነኝ። በኢትዮጵያ በተካሄደው ጦርነት ሴቶችና ህጻናት ዋነኛ ተጎጂዎች ሆነዋል ሲል የተባበሩት መንግስታት አስታወቀ። የመንግስታቱ ድርጅት ምክትል ዋና ጸሐፊ አሚና ሙሐመድ በትግራይ፣ በአማራና በአፋር ክልሎች የነበራቸውን የ3 ቀናት ጉብኝት አጠናቀዋል። ዋና ጸሐፊዋ ጉብኝታቸው የጦርነቱን ጉዳቶች ለመመልከት እንደረዳቸው ገልጸዋል። በሰሜኑ የኢትዮጵያ ክፍል ያለው ጦርነት በሰላም እንዲፈታ የተባበሩት መንግስታት ጥረት እንደሚያደርግም ገልጸዋል። በህብረተሰቡ ላይ እየደረሰ ያለውን አስከፊ ችግር ለመከላከልም ሁሉን አቀፍ ሀገራዊ ምክክር እንደሚያስፈልግ መክረዋል። ለውጤቱም ኢትዮጵያውያን አስፈላጊውን ውይይት ያደርጋሉ ብለው እንደሚጠብቁ ተናግረዋል። ግጭቱ ከወራት በፊት እንደነበረው አይደለም፣ አሁን መጠነኛ መረጋጋት አለው ያሉት ምክትል ዋና ጸሐፊዋ ግጭቱ በተከሰተባቸው ቦታዎች የሰብአዊ እርዳታ አቅርቦት ተጠናክሮ መቀጠል አለበትም ብለዋል። በአማራ ህዝብ ላይ እየደረሰ ያለው የዘር ጭፍጨፋ፣ ማፈናቀልና ዝርፊያ ውስብስብ ሆኖ የቀጠለው በከፊል የመንግስት አመራሮች ደንታቢስነትና ቀጥተኛ ተሳትፎ ነው ሲል የአማራ ብሔራዊ ንቅናቄ ወቀሰ። ፓርቲው ትህነግ መራሹን የአፈና ስርዓት በማስወገድና አንጻራዊ ለውጥ በማምጣት ረገድ ከፍተኛውን ድርሻ የተወጣው የአማራ ህዝብ በትግሉ ከመጣው የለውጥ ትሩፋት ሊቋደስ አልቻለም ብለዋል። ይልቁንም እየደረሰበት ያለው ጥቃት ከጊዜ ወደ ጊዜ የተባባሰ መምጣቱንና ዘር ተኮር ጭፍጨፋው ፍጹም ሊያባራ አለመቻሉን አስገንዝበዋል። በማሳያነትም በኦሮሚያ ክልል በተለይም በምዕራብ ወለጋና ቄለም ወለጋ ዞኖች በአማራ ተወላጆች ላይ የሚፈጸመው ተደጋጋሚ ጭፍጨፋ፣ ማፈናቀልና ንብረት ማውደም ከጊዜ ወደ ጊዜ የተባባሰ መምጣቱን ገልጿል። የአማራ ህዝብ ፍላጎት በኢትዮጵያ ማዕቀፍ ከሌሎች ወገኖች ጋር በሰላምና በእኩልነት መኖር ብቻ ነው ያለም ሲሆን በህዝባችን ላይ ጥቃቱን የፈጸመ አካላት በአስቸኳይ ለህግ እንዲቀርቡና ለተበዳዮች ካሳ እንዲከፈል ሲል ጠይቋል። በሌላ በኩል የህወሓት የሽብር ቡድን በአማራ ክልል በርካታ የራያ አካባቢዎችን ተቆጣጥሮ ይገኛል ያለው ፓርቲው በቆቦና ጠለምት አካባቢዎች ተመሳሳይ ወረራና መስፋፋት ለማድረግ ከፍተኛ ዝግጅት እያደረገ ሲሆን ከተለያዩ የራያ አካባቢዎች በድጋሜ ተፈናቅለው በቆቦ የተጠለሉ ከ50 ሺህ በላይ ወገኖች ለከፍተኛ ችግር ተጋልጠዋል ብሏል። በተመሳሳይም የአፋር ህዝብ በአሁኑ ወቅት ለከፍተኛ መፈናቀልና ጦርነት ተዳርጎ እንደሚገኝ ገልጿል። ስለሆነም መላው ኢትዮጵያውያን በአፋር በኩል ላለው ግጭት ትኩረት እንዲያደርጉ፣ ከአፋር ህዝብ ጎን እንዲቆሙ፣ የፌዴራሉ መንግስት ለአፋር ህዝብ አስፈላጊውን ትኩረት እንዲሰጥና እገዛ እንዲያደርግም ጠይቋል። የሽብር ቡድኑን ሙሉ በሙሉ መደምሰስ አማራጭ የሌለው ጉዳይ መሆኑንም አስገንዝበዋል። የአፋር ክልል ህዝብ ከአንድ ዓመት በላይ በቆየው አስቸጋሪ ሀገራዊ ሁኔታ ለኢትዮጵያ ሉዓላዊነት መከበር ፈተናዎችን በመጋፈጥ ከፍተኛ ዋጋ ከፍሏል ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንቷ የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና ሙሐመድ በተገኙበት በወቅታዊ ጉዳይ ላይ ከአፋር ክልል ከፍተኛ አመራሮችና የሀገር ሽማግሌዎች ጋር በሰመራ ከተማ መክረዋል። ከአንድ ዓመት በላይ በቆዩ አስቸጋሪ ሀገራዊ ሁኔታዎች ውስጥ የአፋር ክልል ህዝብ ለኢትዮጵያ ሉዓላዊነት መከበር ፈተናዎችን በመጋፈጥ ከፍተኛ ዋጋ መክፈሉን ገልጸው በዚህ ሂደት ሴቶችና ህጻናትን ጨምሮ ከፍተኛ ቁጥር ያለው ንጹሐን ዜጎች ህይወት ጠፍቷል ብለዋል። ለዚህም የአፋር ህዝብ ሀገሩን ለመታደግ የከፈለውና አሁንም እየከፈለ የሚገኘው ውድ ዋጋ ክብር የሚገባው መሆኑን ገልጸዋል። የአፋር ክልል ርዕሰ መስተዳድር አወል አርባ እንዳሉት የተባበሩት መንግስታት ድርጅት የልማት አጋር በመሆን በክልሉ ለተገኙ እድገትና ማህበራዊ መሰረተ ልማቶች መስፋፋት የማይናቅ አስተዋጽኦ አበርክቷል። ሆኖም አሸባሪው የህወሓት ቡድን በክልሉ በፈጸመው ወረራ ምክንያት የህብረተሰቡ ኑሮ እየተመሰቃቀለ መሆኑን ተናግረዋል። የሽብር ቡድኑ አንድም የጸጥታ ኃይል በሌለበት አካባቢ ንጹሐን አርብቶ አደሮች ላይ ግድያና ጥቃት እንደሚፈጽም ተናግረዋል። በአጠቃላይ በሽብር ቡድኑ ወረራ ምክንያት በክልሉ 21 ወረዳዎች ውስጥ የሚገኙ ከ1.3 ሚሊዮን በላይ አርብቶ አደሮች ለከፋ ችግር መጋለጣቸውን ገልጸዋል። ከነዚህ ውስጥም ከ600 ሺህ በላይ አርብቶ አደሮች ከቤት ንብረታቸው የተፈናቀሉ መሆናቸውን አመላክተዋል። የህወሓት የሽብር ቡድን እያደረሰ ያለውን ጥቃት በመሸሽ በርካቶች በየቀኑ ወደ ቆቦ ከተማ በመግባት ላይ መሆናቸው ተገለጸ። በአማካኝ በአንድ ቀን ብቻ ወደ አካባቢው የሚመጡ ዜጎች ቁጥር ከ1500 በላይ መሆናቸው ተሰምቷል። ከራያ አላማጣ፣ ከራያ ባላ፣ ከአላማጣ ከተማና ከራያ ቆቦ ዙሪያ ቀበሌዎች ተፈናቅለው በቆቦ ከተማ የሚገኙ ዜጎች ቁጥር በ10 ቀናት ብቻ ከ25 ሺህ በላይ መድረሱን የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አለሙ ይመር ለአሃዱ ተናግረዋል። በቆቦ ከተማ ምንም አይነት ለማረፊያነት የተዘጋጀ መጠለያ ጣቢያ ባይኖርም እስካሁን ድረስ በአራት ትምህርት ቤቶች ተጠልለው እንደሚገኙ ገልጸዋል። በቀጣይ ግን ትምህርት ቤቶቹ ተማሪዎችን መቀበል ስለሚጀምሩ የመጠለያ ጣቢያዎች ለማስገንባት ጉዳዩ ከሚመለከታቸው የክልሉ የስራ ኃላፊዎች ጋር እየተሰራ መሆኑን ገልጸው ከችግሩ ስፋት አኳያ ግን የሌሎች አካላት ድጋፍ ያስፈልጋል ብለዋል። በየቀኑ ከሚመጣው ተፈናቃይ ቁጥር አኳያ አሁን ያለው ሁኔታ ከዞኑ አቅም በላይ መሆኑንም አስገንዝበዋል።
የህወሓት የሽብር ቡድን በአማራና በአፋር ክልሎች በሚገኙ የኤሌክትሪክ መሰረተ ልማቶች ላይ ከ1 ቢሊዮን 644 ሚሊዮን ብር በላይ ውድመት ማድረሱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የኢትዮጵያ ኤሌክትሪክ ኃይል ኮሚኒኬሽን ዳይሬክተር ሞገስ መኮንን ቡድኑ በአማራና በአፋር ክልሎች ላይ በፈጸመው ወረራ በህዝብ ሀብት ላይ ከፍተኛ ውድመት አድርሷል ብለዋል። መሰረተ ልማቶችን መልሶ ለመጠገን በተደረገው ጥረትም አብዛኞቹ የአማራና የአፋር ክልሎች የኤሌክትሪክ ኃይል ማግኘታቸውን ነው የገለጹት። የወደሙና ዝርፊያ የተፈጸመባቸውን መልሶ በመጠገን የህብረተሰቡን የኤሌክትሪክ ፍላጎት ለማሟላት ጥረት ተደርጓል ያሉት ዳይሬክተሩ የወደመውን መሰረተ ልማት አሟልቶ ወደ ቀደመ አቋሙ ለመመለስ 23 ሚሊዮን የአሜሪካ ዶላር እንደሚጠይቅም ተናግረዋል። አሸባሪው የህወሓት ቡድን በተጠቀሱት አካባቢዎች 53.3% የከፍተኛ ኃይል ማስተላለፊያ መስመሮች ላይ ውድመት ማድረሱም ተመላክቷል። በኢትዮጵያ 10 ሚሊዮን ሰዎች የኮቪድ-19 ክትባት መውሰዳቸውን የጤና ሚኒስቴር አስታወቀ። በጤና ሚኒስቴር የኮቪድ ግብረ ኃይል ዋና አስተባባሪ ዶክተር መብራቱ ማሴቦ በኢትዮጵያ ህይወታቸው በቀላሉ አደጋ ውስጥ ሊወድቅ የሚችሉ ሰዎችን ጨምሮ 10 ሚሊዮን ያህል ተከትበዋል ብለዋል። ተጨማሪ ሰዎችን በሰፊው ለመከተብ ጤና ሚኒስቴር ዝግጅት እያደረገ እንደሆነም አሳውቀዋል። በቀጣይ የክትባት ዘመቻዎች እስከ 20 ሚሊዮን ኢትዮጵያውያን ክትባት እንዲያገኙ ጥረት እየተደረገም ነው ብለዋል። እስካሁን እድሜያቸው ከ12 ዓመት በላይ ለሆኑ ሲሰጥ የነበረው ፋይዘር ክትባት በዚህ ዘመቻ በትምህርት ላይ ለሚገኙ በሁለተኛ ደረጃና በዩኒቨርሲቲ ላሉ ተማሪዎች ጥቅም ላይ እንደሚውል አሳውቀዋል። እንዲሁም ሲኖፋርምና በአንድ ዙር የሚሰጠውን ጆንሰን በበርካታ ቁጥር ሀገር ውስጥ እንዲገባ መደረጉን ጠቁመዋል። ማህበረሰቡ በስራ ምክንያት ክትባቶቹን ሳይወስድ እንዳይቀር በእርሻ ቦታዎች፣ በትምህርት ቤቶች፣ በገበያዎችና በመሳሰሉት ቦታዎች ዘመቻ የሚካሄድ መሆኑንም ጠቁመዋል። በአዲስ አበባ በበጀት ዓመቱ የመጀመሪያዎቹ 6 ወራት በግንባታ ቦታዎች ላይ በደረሰ አደጋ 7 ሰዎች መሞታቸውን የከተማዋ ስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ አስታወቀ። አደጋዎቹ የደረሱት በግንባታ ቦታዎች ላይ በአሰሪዎች በኩል መሟላት የሚገባቸው ግብዓቶች ባለመሟላታቸው ነው ብሏል።
በስራ ላይ አደጋ ጋር ተያያዥነት ባለው መልኩ በምናያቸው ችግሮች በአብዛኛው በኮንስትራክሽን ኢንዱስትሪ ዘርፍ ላይ በስፋት መከሰት ብቻ ሳይሆን የጉዳቱ አይነትም ከባድ ሆኖ ነው የሚታየው። እንዳጠቃላይ ስናየው ባለፉት 6 ወራት ከደረሱት አደጋዎች ውስጥ ወደ 7 የሞት አደጋዎች ተከስተዋል። ሰባቱም የሞት አደጋዎች በኮንስትራክሽን ኢንዱስትሪ ዘርፉ ላይ ነው የተከሰተው። ከሞት አደጋ አኳያ ስናይ በሌሎች ኢንዱስትሪ ዘርፎች ላይ የሞት አደጋዎች አልተከሰቱም። የተወሰኑ የሞት አደጋ ያላስከተሉ ቀላል የአደጋ አይነቶች ተከስተዋል። ያው almost ወደ 750 የሚሆኑ የሞት አደጋ ያላስከተሉ ቀለል ያሉ አደጋዎች የተከሰቱበት ሁኔታ እንዳለ መረጃዎች ያሳያሉ። በዋነኝነት ግን ሰባቱም በአሰሪ ችግሮች የተመነጩ የስራ ቦታዎችን ካለማስተካከል፣ የመከላከያ መሳሪያዎችን ካለማቅረብ፣ አንዳንዶቹ ጋር በተወሰነ ደረጃ የቀረበም ቢሆን ያንን ደግሞ ሰራተኛው ተጠቅሞ ስራውን ካለመስራት የሚመነጭ ችግር ነው።
የሟቾች ቁጥር ካለፉት ተመሳሳይ ወቅቶች ጋር ሲነጻጸር በከፍተኛ መልኩ መቀነሱም ተነግሯል። ለዚህም ቢሮ በተለይም የክትትልና ቁጥጥር ስራውን አጠናክሮ እየሰራ እንደሆነ ተጠቁመዋል። በዚህም በ6 ወሩ 6032 መስሪያ ቤቶች ላይ የመሰረታዊ የስራ ሁኔታዎች ክትትል፣ 1433 ድርጅቶች ላይ የሙያ ደህንነት ቁጥጥር ተደርጓል። እንዲሁም 208 ድርጅቶች ላይ የሴፍቲ ኮሚቴ እንዲቋቋም ስለመደረጉም ተነግሯል።
አንዱና ዋነኛው ተደራሽ የሆነ የቁጥጥር ስርዓት በመዘርጋት ስራ ቦታ ላይ የሰራተኛ መብት እንዲጠበቅ ማስቻል፣ ስራ ቦታ ላይ የስራ አካባቢዎችና ስራ ቦታዎች ከአደጋና ከሙያ በሽታ በጸዳ መልኩ የተደራጀ ስለመሆኑ ማረጋገጥ፣ ምናልባት ችግሮች ካሉ ደግሞ እንዲስተካከሉ advise የማድረግ አሰሪ፣ ምናልባት ተሟልቶም ሰራተኛው በመዘናጋት ላይ ያለ ወይ ደግሞ አደጋ ሊያስከትልበት በሚችል ሁኔታ ላይ እየሰራ ያለ ከሆነ ደግሞ ሰራተኞች ላይም advise የማድረግ ሂደት አንዱ ስራ ነው በቁጥጥር። ስለዚህ ባለፉት 6 ወራት ትኩረት ሰጥተን ቁጥጥር ካደረግንባቸው ዘርፎች አንዱ የኮንስትራክሽን ኢንዱስትሪ ዘርፉ ላይ ነው። ምክንያቱም ምናልባት ከ2012 ላይ almost በአመቱ ከ70 ያላነሰ ሰራተኛ በኮንስትራክሽን ኢንዱስትሪ ዘርፍ ላይ የሞት አደጋ ተከስቶ እንደነበር እናስታውሳለን። ከዛ በመነሳት በተቻለ መጠን ኮንስትራክሽን ኢንዱስትሪ ዘርፍ ላይ እየደረሰ ያለውን የሞት አደጋ ምጣኔ መቀነስ ላይ ትኩረት ሰጥተን መንቀሳቀስ፣ ለዚህ ደግሞ አንዱ ትርጉም ባለው መልኩ ሊቀንስ የሚችለው የቁጥጥር ስራዎቻችን ኮንስትራክሽን ኢንዱስትሪ ዘርፍ ላይ ትኩረት ሰጥቶ መንቀሳቀስ።
ቢሮው ድርጅቶች በሰራተኞቻቸው ላይ የሚደርሰውን ጉዳት አለማስመዝገባቸው ችግር እንደሆነበትም ገልጿል።
ከደረሰን ሪፖርት አኳያ ብዙ ነው ማለት አይቻልም። ይሄ ማለት ግን የከተማችን አዲስ አበባ የኢንዱስትሪ ማዕከል እንደመሆኗ መጠን የከተማችን አዲስ አበባ የአደጋ ምጣኔ በጣም ዝቅተኛ በዚህ ደረጃ ነው ማለት አንችልም። ምክንያቱም ሪፖርት ያላደረጉ በርካታ ድርጅቶች ሊኖሩ ስለሚችሉ አሁን ሪፖርት ከደረሰን ነው ይሄን የምንለው።
ስለዚህ ከዚህ አኳያ ስናይ አንድ ትልቅ ችግር እያየን ያለ ነው። ማንኛውም ድርጅት አደጋ ከደረሰ ቀላልም ሆነ ከባድ ለአስፈጻሚው መስሪያ ቤት ሪፖርት የማድረግ ግዴታ አለበት። አደጋ እንኳን ባይደርስ ምንም አይነት አደጋ አልደረሰም ብሎ መረጃ መስጠት መቻል አለባቸው። ይሄ ከሆነ አዎ በተሟላ ሁኔታ ደረጃ እንግዲህ ይሄ መስሪያ ቤት አንድ ሰራተኛንም ቀጥሮ የሚያሰራ ድርጅት ላይ የህጉን ተፈጻሚነት ይከታተላል። አንድ ሰራተኛ ከዚህ አንጻር ስናየው ምን ያህል ድርጅቶች ናቸው የአደጋ ሪፖርት እያደረጉ ያሉት ብለን ስንል በጣም ውስን ናቸው።
አሰሪዎች ለሰራተኞቻቸው መሟላት የሚገባውን ግብዓት በማሟላት ጤናማና ምቹ የስራ ቦታን መፍጠር እንደሚገባቸውም አስገንዝበዋል። በደቡብ ክልል ባለፉት 6 ወራት የተመዘገበው የወባ በሽታ ታማሚዎች ቁጥር በ23% መጨመሩን የክልሉ ጤና ቢሮ አስታወቀ። ቢሮው ረቡዕ የ6 ወራት የጤና ፕሮግራሞች ዘርፍ እቅድ አፈጻጸምን ገምግመዋል። የቢሮ ምክትልና የጤና ፕሮግራሞች ዘርፍ ኃላፊ መና መኩሪያ በዘርፉ የመጡ ለውጦችን የበለጠ ማሳደግና ዝቅተኛ አፈጻጸም በታዩባቸው አካባቢዎች ማነቆችን ለመፍታትና ለውጥ ለማምጣት መስራት ይገባል ብለዋል። ከእናቶች የወሊድ አገልግሎት ጋር በተያያዘ በጤና ተቋማት የወሊድ አገልግሎት 80% ማድረስ መቻሉንና የወለዱ እናቶች ሙሉ በሙሉ የድህረ ወሊድ አገልግሎት ተጠቃሚ መሆናቸውንም ጠቁመዋል። ይሁን እንጂ ከወሊድ በኋላ በ24 ሰዓታት ውስጥ አገልግሎት የሚያገኙ እናቶች ምጣኔ ከ58% ያልበለጠ በመሆኑ በእናቶች ላይ የሚደርሰው የሞት አደጋ መጠን ሊጨምር ስለሚችል አገልግሎቱን ማሳደግ ይገባል ነው ያሉት። የህፃናት ክትባት አገልግሎትን ያለማቋረጥ በትክክል መስጠት ቢቻል ህጻናት ለክፉ በሽታ እንደማይዳረጉም አንስተዋል። ከአምናው ተመሳሳይ ወቅት ጋር ሲነጻጸር ባለፉት 6 ወራት በክልሉ የተመዘገበው የወባ በሽታ ታማሚዎች ቁጥር በ23% ብልጫ አሳይቷል ያሉት ኃላፊው ለዚህም የአየር ንብረት ለውጥ፣ ዝቅተኛ የአጎበር አጠቃቀምና መሰል ችግሮችን በምክንያትነት ጠቅሰዋል። ከእናቶች ክትትል ጋር በተያያዘ በየጊዜው ከፍተኛ ለውጥ እየታየ ቢሆንም በበለጠ መስራት እንደሚያስፈልግና አንድም እናትና ጨቅላ ህፃን በወሊድ ምክንያት እንዳትታጣ ማድረግ እንደሚገባ ኃላፊው ተናግረዋል። የማህፀን ጫፍ ልየታና የቅድመ ካንሰር ምርመራ ስራዎች ላይም በቀጣይ በትኩረት ሊሰራ እንደሚገባ ነው በሪፖርቱ የተመላከተው። ውድ ተመልካቾቻችን፣ አሃዱ አንኳር ተጠናቋል። ቢኒያም ካሴ ነበርኩ።